ወደ ተከበረውና ወደ ተባረከው ምድር ለመጋበዝ ከተጠሩ ሰዎች መካከልና የአላህ እንግዳ ሆኜ ቤቱ እንድጎበኝ ስለተመረጥኩኝ ደስታዬ ወደር የለውም፣ ምስጋናዬም እንዲሁ። በጣም እድለኛ እንደሆንኩም ይሰማኛል። አላህ ሱብሓነሁ ወተዓላ የሐጅና የዑምራ ስራችንን ተቀብሎ በመልካም ስራ ሚዛን ላይ ያኑርልን፣ አሚን። እናም አላህ ፈቅዶልኝ የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ፈለግን በመከተል የሚደረገውን የእስልምና አምስተኛው ምሰሶ የሆነውን የሐጅ መንፈሳዊ ስርዓት ተካፋይ ሆኛለሁ። መንፈሳዊ የሐጅ ጉዞዬ በተባረከችው መዲና በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከተማ የተጀመረ የህይወቴ አንዱ የለውጥ ጉዞዬ ነበር። ይህንንም ሙባረክ የሆነ ጉዞ በመዲነቱል ሙነወራ በመጀመር የውድ ነቢያችንንና የቀደምት የአላህ ነቢያትና መልእክተኞችን ዓለይሂ ሰላም በሁላቸውም ላይ ይስፈን ቅዱስ ፈለግ በመከተል ራሴን በእስልምና መንፈሳዊና ታሪካዊ ጉዞ ውስጥ መቀላቀል ችያለሁ። መዲነቱል ሙነወራ። መዲና አልሙነወራ እንደገባን ሰኪና፣ መረጋጋትና ጡማእኒና፣ የእምነት ጥፍጥና በነፍሴና የአካሌን ያለ ከልካይ ሲቆጣጠሩት ይታወቀኝ ነበር። እዚች ከተማ የመድረሳችን ዋናው ጉዳይ የነቢዩን መስጂድ መስጂድ ነበዊና በነቢዩ መቃብርና በመንበራቸው መካከል ያለው የተቀደሰ ስፍራ ረውዳን ለመጎብኘት ነበር። እዚህ የተባረከ ቦታ ላይ የሚደረጉ ማንኛቸውም መልካም ስራዎች በአላህ ዘንድ ተቀባይነት እንዲኖራቸው ጥርጥር የለውም። በቆይታችን የእስልምናን ቀደምት ዘመን የሚያሳዩ በርካታ ቅዱሳንና ታሪካዊ ቦታዎችን ለመጎብኘት ችያለሁ። ከእነዚህ ውስጥ የረሱሉላህ ሰለላሁ ዐለይሂ ወሰለም ቤተሰቦች ወይም አህሉል በይት፣ የሰሓበተል ኪራም፣ የትልልቅ ታቢዒኖችና የሰለፈ ሳሊሒን ቅዱስ የመቃብር ስፍራ የሆነውን ቦታ በቂ አንዱን ሲሆን ለእስልምና እምነት ብዙ መስዋዕትነት ከከፈሉት ሰዎች ጋር ጥልቅ ግንኙነት ያደረግኩ ያክል እንዲሰማኝ አድርጎኛል።
በሸውቅ ውርጅብኝ የመንገላታቴ።
ሌላው ረሱሉላህ ሰለላሁ ዐለይሂ ወሰለም መዲና እንደገቡ የቆረቆሯት የመጀመሪያ መስጂዳቸው ቁባ መስጂድ ነው። ቁባ መስጂድ ውስጥ አዕማል ሷሊሓት መከወን በኢማን ጥፍጥናና ሰኪና ላይ አምሳያቸውን ይጨምራል። የነቢዩን ተደጋጋሚ ጉብኝትና ሁለት ረክዓዎችን በመስገድ የተገባውን ሽልማት በማስታወስ ልዩ ስሜት ይፈጥራል።
ቀስድ ከጃሎቴ።
ብዙ ጀግኖች ሰሓቦች እስልምናን በመጠበቅ ሕይወታቸውን የሰጡበት ቦታ የኡሑድ ተራራና የኡሑድ ጦርነት ቦታም የጉብኝቴ አንዱ አካል ነበር። ሐምዛ ኢብኑ አብዱልሙጠሊብ ረዲየላሁ አንሁን ጨምሮ የኡሑድ ጦርነት ሸሃዳ ወይም ሰማዕታት መቃብር ጉብኝት የተለየ ስሜት ያለው ጉብኝት ነበር። መስጂድ አልቂብለተይን፣ የሁለቱ ቂብላዎች መስጂድ። ይህ ቦታ የሶላት አቅጣጫ ከቤተል መቅዲስ ወደ መከተል ሙከረማ ካዕባ የተቀየረበት ቦታ ነው። ይህም አላህ ህዝቡን በጥበብና በዓላማ እንዴት እንደሚመራ አስታወሰኝ። እነዚህ ጉብኝቶች የሲራ ታሪኮችን ሀይ ወይም ሕያው አድርገውታል። ነቢዩ በተመላለሱበት ቦታ ሂጄ በሰገድኩበት ቦታ የአቅሜን ሰግጄ እናም ኑር ወይም ብርሃን የሆነው ዲነል ኢስላምን ጥልቀት ስር ሰዶ ተሰማኝ። የመዲና ጉብኝታችንን ካጠናቀቅን በኋላ ወደ መካ ተጓዝን። ከተቀመጡት ሶስት የሐጅ ስርዓቶች አንዱን በመምረጥ የኡምራ ስነ ስርዓታችን በሚሊዮን ከሚቆጠሩ አማኞች አከናወንን። ከቀናት የኢባዳ ጊዜ ሚና ተጓዝን። ሚና የድንኳን ከተማ በዙል ሒጃ ስምንተኛው ቀን የተርዊያ ቀን በመባል ይታወቃል። ወደ ሚና ተጓዝን። በሚሊዮን የሚቆጠሩ ምዕመናን ጋር የተገናኘንበት የድንኳን ከተማ ነው። ሚና በጸሎት፣ በማሰላሰልና ቁርአን በማንበብ አሳለፍን። መንፈሳዊው ጉልበት የማይታመን ነበር። ሙቀትና የህዝብ ብዛት ቢኖርም ጥልቅ የሆነ የሰላም የአንድነት ስሜት ነበር።
ሙራዱን ላፍታ ላጣ።
አረፋ የሐጅ ቁንጮ።
በማግስቱ የሐጅ ወሳኝ ክፍል ወደ ሆነው ወደ አረፋ ተራራ ተጓዝን። በአረፋ ውቁፍ ሜዳ ላይ ቆመን ከሰዓት እስከ መግሪብ ወይም ጀንበር እስክትጠልቅ ድረስ ዱዓ አደረግን። ለአላህ እዝነትን፣ ምህረትንና ሂዳያ ቀጥተኛውን መንገድ መመራትን በመለመን ሙሉ በሙሉ እጅ የተሰጠበት ወቅት ነበር። የአረፋ ቀን ማዕሲያ ኃጢአት የሚታሰብበት ቀን በመባል ይታወቃል። ሕይወት ከወንጀል መመዝገብ ጸድቼ አዲስ እንድጀምር እድል የተሰጠኝ እንደሆነ በማወቄ ጥልቅ የሆነ የስሜት ከፍታ ተሰማኝ።
ስገባ
ሙዝደሊፋ በክፍት ሰማይ ስር ፀሐይ ከጠለቀች በኋላ ወደ ሙዝደሊፋ ተጓዝን። ከዚያም ሌሊቱን ክፍት በሆነው ሰማይ ስር የሸይጣን ተምሳሌታዊ ድንጋይ እየሰበሰብን አደርን። በሙዝደሊፋ የነበረው ምሽት ቀለል ያለ ነበር። ከሰማይ ካሉት ከዋክብት በቀር ምንም ሳይኖር ከቁሳዊ ምኞቶች ተለይተን የህይወትን ቀላልነት ያየንበት ቦታ ነበር። ራሚያል ጀመራት፣ ሸይጣንን በድንጋይ መውገር። በዙልሂጃ 10ኛው ቀን ወደ ሚና ተመለስን። ራሚያል ጀመራት የተባለውን ትልቁን ምሰሶ ጀመራት አልአቅባ በድንጋይ ተወግሮ ክፋትን አለመቀበልን ያሳያል። የሁላችንም አባት የሆኑት ነቢዩ ኢብራሂም ዓለይሂ ሰላም የአላህን ውስጠ ወይራ ትዕዛዝ በመተግበር ልጃቸውን ሰይድና እስማኤል ዓለይሂ ሰላም ለመስዋዕት ፈቃደኞች መሆናቸውን በማሰብ መስዋዕት ያቀረበበትን የኢደል አድሃ ቀንም ነበር። የኢባዳ አደብ፣ ነፍስያችን መዋጋትና በኢማን ጎዳና ላይ መቆም ያለብን የማያቋርጥ ፍላጎት አስታወሰኝ። ጠዋፈል ኢፋዳ። ከዚያም ወደ መከተል ሙከረማ መካ ተመለስን። ጠዋፈል ኢፋዳ አደረግን። ይህም የሀጅ ስነ ስርዓታችንን ማጥራትን ይመለከታል። ፀሐይ ሳትጠልቅ ለተጨማሪ 3 ቀናት ጀምራት ላይ ጠጠር ለመወርወር ወደ ሚና ተመለስን። በመጨረሻም ወደ መካ በመመለስ በህይወት ለሌሉት ቅርብ ቤተሰቦቻችንና ለራሳችን ዑምራ አድርገን የስንብት ጠዋፍ በማከናወን ስራችንን አጠናቀቅን። ሐጅ ከስጋዊ ጉዞ በላይ ጥልቅ የነፍስና ቀልብ ጦሃራ ነበር። ብዙ ህዝብ፣ ብዙ ሙቀት፣ ድካም እና የሎጂስቲክስ ፈተናዎች ቢኖሩትም ከአላህ ጋር ያለውን ግንኙነትና ከሙስሊሞች ጋር ያለውን አንድነትም ከየትኛውም የምድር ማዕዘን እያንዳንዱን ጊዜ በትርጉም ያለው እንዲሆን አድርጎታል። በመንፈስ ታድሼ ወደ ቤት ተመለስኩ። በሐጅ ወቅት የተማርኩት የሶብር፣ የትህትናና እጅ እግርን ማስለም ትምህርት በየቀኑ ከኔ ጋር ይኖራል። ይህንን የተቀደሰ እድል ስለሰጠኝ ኃያሉና እጅግ ሩህሩህ በጣም አዛኙ ጌታዬ አላህን ሁሌም ደጋግሜ አመሰግነዋለሁ። አልሐምዱሊላህ ረቢል ዓለሚን ሐምደን ከሲራን ጠይበን ሙባረከን ፊህ። ከመዲና ወደ መካ ያደረግኩት ጉዞ ስጋዊ ብቻ አልነበረም። ጥልቀት ያለው መንፈሳዊ ጉዞ፣ የእስልምና ዓለም አቀፋዊነት፣ የአማኞች ወንድማማችነትና የአላህን እዝነት በየደቂቃው አይቻለሁ። ከመዲና ጸጥታ እስከ መካ ድረስ ያለው የሐጅ ስነ ስርዓት እስከ ውበቱ ድረስ የአላህ መገኘት፣ ምሪትና ይቅር ባይነት የተገለጸበት ነበር። በጉዞዬ የመዲና ከትርንጎ የሚበልጥ ሁለመናው ጣፋጭ የሆነን መዓዛ፣ የካዕባን ክብርና ደረጃ፣ የተድሕያ ወይም መስዋዕትነትና የሶብር ወይም ትዕግስት ትምህርት፣ የሙስሊሙን ኡማ የማይናወጥ አንድነት አየሁ። አላህ ሐጃችንን እንዲቀበል፣ ወንጀላችንን እንዲምርልንና ሁሌም የተከበረው ቤቱ እንድንጎበኝና ዓላማችንን ከ99 ቅዱሳን ስሞቹ አንዱ እንደሆነው ሰላም ያደርግልን ዘንድ ፍጹም ተናንሰንና ፈርተን ዱዓ እናደርጋለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ሚኒስትር ዴታ የሳይንስና ቴክኖሎጂ ሚኒስትር ሁርያ አሊ እንደጻፈችው በአብዱልዓዚዝ ደሊል የቀረበ የሐጅ ማስታወሻ ከእህታችን ሚኒስትር ሁርያ አሊ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
አንዋርሽ ያበራል እንደገና እንደገና